ማቆም ሳልፈልግ ቀርቼ ነው እንዴ ይመስል?
የፈለገ ይሁን፣ ከዚህም በኋላ እዚህ ቤት ውስጥ ሲጋራ እንዳታጭስ። ቆይ እንዴት እንደዚህ ይሉኛል?
እችን ትወዳለች ካስዬ።
አርፈሽ ስራሽን አሰሪ። ናቲ ጋር ምን ትሰሪያለሽ?
እናቲ እኮ ወንድሜ ነው ሳሮን።
ይቅርታ ካስዬ፣ ረበሽኳችሁ መሰለኝ።
ዞር በልልኝ ወዲያ።
ምን አለበት እስኪ አሁን ይቅርታ ብትል እንዴ? ይሄ መኮፈስ ቆይ ምን ይጠቅማል ንገረኝ።
ለምንድን ነው ሳላጠፋ ይቅርታ የምጠይቀው?
ቆይ ሲጀመር ሳሎን ምን ትሰሪያለሽ? ሂጂ ቀጥይ፣ ወደ kitchen ግቢ።
ቆይ እኔ የማን ልጅ ነኝ? ማነው አባቴ?
ሂድና እናትህን ጠይቃት። ምን እኔ ላይ ታፈጣለህ?
እማዬ በቃ አትናደጂ፣ ታያቸው፣ የራሳቸው ጉዳይ።
ዞር በይ ወደዛ። እኔ የሚያጽናናኝ ሰው አልፈልግም።
ስለዚህ እናንተ የምትፈልጉትን ፋይል እኔ እንዴት ማምጣት እችላለሁ?
ጨራ፣ ከዚህ በኋላ ራስን መቀየር አለብህ። አረማመድን፣ አነጋገርን፣ አለባበስን ሁላ መቀየር አለብህ።
ቀልዱ ቀልድ ነው ጨራ። ምን ተገኘ ንገረኝ።
አረ ምንም፣ ስራ ስለቀየርኩኝ ለቢሮ አለባበሴን ቀይሬ ነው። ምንም አልተገኘም ምጥኔ።
እና ምን ልትሆኚ ነው?
እንደ ታላቀት የሚጠበቅብኝ በሙሉ አደርጋለሁ።
ይህን ያህል ለእሷ ቦታ ያለኝ ይመስላል? መቼም እንዳይመስልክ።
የምርን ነው?
ታዲያ ማን ነው አስጠኚው?
ናቲ ነዋ። በጣም ጎበዝ ነው።
ካስዬ እኮ እዚህ የሉም።
እሺ አንቺ ግን እዚህ ምን ትሰሪያለሽ? ምን አድርገህ ነው? ሌብነት ጀመርክ እንዴ?
ያመሻል እንደ እኔ ሌባ አይደለሁም።
በአንቺ የውሸት ወሬ ምክንያት እኮ ብዙ ነገር የተናገርኳት ታውቂያለሽ።
እና ተናገሪያታ፣ ሰራተኛችን እኮ ናት። ምን አባቷ ታመጣለች? ምንድን ነው?
ቆይ ግን ይህ ውበትሽ እንዴት ነው እያደረ የሚጨምረው?
ዳጊም ብቻ?
አዎ ዳጊም ብቻ። ምን ነው ቅር አለሽ?
በቃ ችግር የለው። ሳሪንም ናት ያስጠናታል።
ሳሮን አስጠኛ አያስፈልጋትም። ባይሆን ለእኔ በደንብ አስጠናኝ።
ስራው ምንድን ነው?
የናቲ ማናጀር ሆኛለሁ።
አንቺ ሳሮን።
ጨራ፣ የሲጋራ ሽታ፣ ሲጋራ ጭሰ ነው?
አዎ እያጨስኩ ነበር፣ ግን ካስዬ እንዳያዩኝ ሮጬ ነው ለመኝታ ቤት የገባሁት። አጠፋሁ?
ቆይ እንዴት እንደዚህ ታደርጋለህ? ካስዬ ግቢ ውስጥ እያሉ እንዴት ታጭሳለህ ሲጋራ?
ማቆም ሳልፈልግ ቀርቼ ነው እንዴ ይመስል?
የፈለገ ይሁን፣ ከዚህም በኋላ እዚህ ቤት ውስጥ ሲጋራ እንዳታጭስ።
እሺ ይቅርታ ናቲ፣ ያስተካክላሉ። ካስዬ ምን አሉ?
እሳቸውን ተዋቸው። አሁን ድምፅን ቀንስና ማስረዳ ነገር አለ።
ሳሮኔ።
ምን ፈለግሽ?
ይቅርታ ሳሮን፣ ካስዬም ሀናም ሲናገሩኝ አንድ ቀን ተሰምቶኝ አያውቅም። ግን አንቺ ፊትሽን ስታዞሪብኝ በጣም ነው የከፋኝ።
ስራሽ እኮ ነው እንደዚህ እንደሆነ ያደረገኝ። አርፈሽ ስራሽን አሰሪ። ናቲ ጋር ምን ትሰሪያለሽ?
እናቲ እኮ ወንድሜ ነው ሳሮን። እንዴ ቆይ በእንደዚህ አይነት ሰዓት እንዴት እተዋችኋለሁ? እኔ በከፋኝ በተቸገርኩ ጊዜ እኮ አብረውኝ ነበሩ። ከእነሱ ጋር ከወንድምነት ውጭ ምንም አይነት ነገር የለኝም።
አትዋሺ ትብቃ። ሀና ሁሉንም ነገር ነግራኛለች።
ምንድን ነው ቆይ ነገረችሽ ሀና? ናቲ ጋር ስትመጣ ናቲ የለም አልኳት። ምን ትሰሪያለሽ እዚህ አለችኝ። እቤት እያጸዳሁ ነው ስላት ትታኝ ወጣች።
ናቲን ታፈቅሪዋለሽ?
እረ ሳሮን ምን ነካሽ? ወንድሜ ነው እያልኩሽ።
ወንድምነት እየተባለ ነው የሚጀመረው ሱስ።
ሳሮን እምልልሻለሁ ከናቲ ጋር ምንም ነገር የለኝም። አባቴ በታመመና ሊሞት በደረሰበት ሰዓት ናቲ ነው ብዙ ነገሮችን አድርጎ እንደዚህ ቀላል እንዲሆንለት ያደረገልኝ።
ሀና ታዲያ እየዋሸችኝ ነው?
እሷ እህትሽ ነች። ሀና እንደዚህ ያለች እንደዚህ አድርጋለች ልልሽ አልችልም። ግን ናቲንም ብትጠይቂው ከዚህ የተሻለ ምንም ነገር አይነግርሽም። ልክ ነሽ። ከአሰሪና ሰራተኛ በላይ እኛ ቤተሰብ ነን። ለዛ ነው እነሱንም መተውን የከበደኝ።
ሀና ምን አስባ ነው እንደዚህ ያለችኝ? እቺ የተረገመች።
እሱን አላውቅም። በእኔ በኩል ያለው ነገር ግን እንደዚህ ነው። ከፈለግሽ ግን ናቲንም ጠይቂ።
አረ ናቲ እንደዚህ ማድረጌ እንዲያውቅ አልፈልግም። ትብቃ።
እሺ አልነግረውም። ያጠፋሁት ነገር ካለ ግን ይቅርታ። እንደዚህ እንድትሆኝብኝ አልፈልግም።
ትብቃ፣ አንቺ ምን አጠፋሽ? እንደነገርሽኝ ከሆነ እኔ ነኝ ጥፋተኛ። ሲጀመርም ሀና ሰምቼ አንቺ መናገር አልነበረብኝም።
ካስዬ ናቸው እንደሚናገሩት።
ልቀቀኝ!
ኧረ እማዬ ስለምኖት ስለምኖት፣ እባክዎት እባክዎት እማዬ ጨክኑብን።
በፍጹም አይሆንም።
እሱ ነሽ ተውት። አሁን ምን እኔ እጨክናለሁ? ወጥተን የት እንሄዳለን?
በምንም አይነት ወደ መጣችሁበት ሂዱ። እንዴ አታየውም እንዴ ንቀቱን? ያጠፋ ሰው እንደዚህ ነው እንዴ?
እማዬ ምንድን ነው?
ኧረ ተይኝ፣ የእኛ ቤት ጉዳይ አያልቅም። አሁን የኖራችሁበትን ከፍላችሁ አሁኑኑ ውልቅ በሉልኝ።
እንዴ እማዬ፣ ናቲ ለምንድን ነው የሚወጣው? አንተ ዳጊ ምን አድርጋት ነው እማዬ?
ኧረ እሱ ምን በወጣው፣ ይሄ የተረገመ ጓደኛው ነው እንጂ።
ናቲ እማዬ ምን አድርጋት ነው?
እኛ ምንም አላደረግንም። እባክሽ እባክሽ ካስዬን አረጋጊያቸው።
አንተም ተደረብክለት የኔ ልጅ።
ምንድን ነው እሱ እማዬ?
ናቲ ሲጃራ ሲያጨስ ያስኩት። እናንተም ይሄን ነገር ታውቁ ነበር?
የምን ሲጋራ ነው እሱ?
ምንም ካስዬ ቤት ውስጥ ቁጭ ብሎ ሲጋራ ሸቷቸው።
ከየት የመጣ ሲጋራ?
አሁን እዚህ ቆሞ መጨነቁ ምንም ትርጉም የለው። ደግሞ አታፍርም እንዴ? ናቲ የሚባል ልጅ አይኔ እንዳያየው ውልቅ ይበልልኝ።
ናቲ ሲጋራ ታጨሳለህ እንዴ?
በፍጹም እኔ አላጨስኩም።
ሲጋራ ስትሉ ግን ጨራ መጥቶ እንዳይሆን።
ሀና።
እሱ ደግሞ ከመቼ ወዲህ ነው ሲጃራ የሚያጨሰው? ደግሞ ሴት አለ።
ቆይ ምንድን ነው የሚሉት ወይዘሮ ካሴ? ቤቱን የተከራየሁት እኮ ለነፃነቴ ነው። እንደፈለግኩ ማጨስም ሆነ መቃመም እችላለሁ።
ናቲ እንዴ ተረጋጋ እንጂ ምን ሆነሃል?
የሚሉትን አትሰማም እንዴ አንተ ደግሞ? እኔ በፍጹም አላጨስኩም። የሲጋራ ሱሰኛም አይደለሁም። ቤቱን እኮ የከፈልንበት በነፃነት እንድንንቀሳቀስበት ነው። ቆይ እንዴት እንደዚህ ይሉኛል?
እችን ትወዳለች ካስዬ። ደግሞ ስራ አላልቅ ብሎ ደግሞ ካንተን ብሶ ትጮህብኛለህ እንዴ? እኔ ጓደኛህን አክብሬ ነው እንጂ አንተንማ አሳይህ ነበር።
እሺ ካስዬ የዛሬን ብቻ ማሩ። በቃ የፈለጉትን ነገር እቀጣለሁ። እኔም እመክረዋለሁ።
ምንድን ነው የምትመክረኝ?
ናቲ የሚሉት ነገር ልክ ነው? ታጨሳለህ?
በፍጹም እኔ አላጨስኩም። አረ ዳጊቺ ሴትዮ አንድ በሏት።
ናቲ በቃ እናቴ እንደዚህ መናገር አትችልም።
ታዲያ ያላደረግኩትን አደረግክ ሲሉኝ ዝም ማለት ነበረብኝ?
አዎ ዝም በል። እናቴ እኮ ናት፣ እንድታከብራት እፈልጋለሁ።
ተይው አያክብረኝ። የእሱ ክብር ለእኔ ምን ያደርግልኛል?
ካስዬ እኔ እምልልሻለሁ ምንም ሲጋራ አላጨስኩም።
ውሸታም ቀጣፊ! አንተ አይደለም መኝታ ቤት ውስጥ ገብተህ ስታጨስ የነበረው? አሁን ምንም ነገር አልፈልግም። ከቤቴ ውልቅ በልልኝ። ዳጊ አንተም ተባባሪ ከሆንክ አንተም ውጣልኝ። አለቀ።
ቆይ ናቲ ሲያጨስ የነበረው ሲጋራ የት አለ? በአይንሽ አይተሽዋል እማዬ?
በአይኔ ባላየው ሸቶኛል።
ጨራ እዚህ ምን ትሰራለህ?
ስለ ሲጋራ ስታወሩ የሰማችሁ መሰለኝ።
አዎ ሲጋራ የምታጨሰው አንተ ነህ?
አዎ እኔ ነበርኩ ሳጨስ የነበረው።
ከመቼ ወዲህ ነው አንተ ሲጃራ ማጨስ የጀመርከው?
ካስዬ በእናቴ ህመምና በኑሮ መፈራረቅ አይደለም ሲጋራ ጋንጃውን ማጨስ ጀምሬያለሁ።
እኔ እኮ ጨራ እዚህ አካባቢ ካለ check አድርጉት ብዬ ነበር፣ የሚሰማኝ አጣው እንጂ።
አይ ከንቱ መሆን! እንዴት እንዲህ አይነት ነገር ታደርጋለህ? ምን አይነት ነገር ውስጥ ብትሆን ነው?
ይቅርታ ካስዬ ረበሽኳችሁ መሰለኝ።
ዞር በልልኝ ወዲያ። ሲጀመር ምን ልታረግ መጣህ እዚህ? እዚህ ግቢ ያለ እኔ ፍቃድ ድርሽ እንዳትል ጨራ። ሲጃራ ይዘህ ልጆቼ ፊት ያየሁህ እንደሆነ ወየውልህ። ለመሆኑ እናትህ ይህን ታውቃለች?
ኧረ አታውቅም ካስዬ፣ አደራ እንዳይነግሯት። እኔ ራሱ ለማቆም የታገልኩ ነው።
አቁም አታቁም እሱ የራሱ ጉዳይ ነው። ድሮ የሱ ልጅ የሆነ ጥፋት መች ታጣለህ?
አየሽ አይደል ሳሪ፣ ዝም ብለሽ ለመፍረድ አትዘጋጂ።
ናቲ ምን አለበት እስኪ አሁን ይቅርታ ብትል እንዴ? ይሄ መኮፈስ ቆይ ምን ይጠቅማል ንገረኝ።
ለምንድን ነው ሳላጠፋ ይቅርታ የምጠይቀው?
ጨራ ምንድን ነው? ደህና አትመስልም።
ምን ነው ጨራ?
ማንም ሰው እንዳይከተለኝ ካስዬን ለብቻዋ ማናገር እፈልጋለሁ።
ቆይ ልጁ ምን ነካው?
ተው በቃ አውርቶ ሲጨርስ ይመጣል። እኛ እንግባ።
ጭራሽ ተከትለኝ ሳሎን ድረስ ገባ።
እወጣለሁ ካስዬ።
እኮ ውጣ አሁኑኑ። ምን ፈልገህ ተከተልከኝ?
አባቴ ማን ነው? ካስዬ ንገሪኝ፣ አባቴ ማን ነው?
እንዴ እኔ አንተን አባት እንዴት አውቀዋለሁ ብለህ ነው ጨራ?
ታውቂያለሽ ካስዬ፣ ከዚህ በፊት የእሱ ልጅ አይደለህም ብለሽኛል። ቆይ እኔ የማን ልጅ ነኝ? ማን ነው አባቴ?
ሂድና እናትህን ጠይቃት። ምን እኔ ላይ ታፈጣለህ?
እሷማ ብትነግረኝ ኖሮ ቀድሞውኑ አንቺን ምን አስጠይቀኝ ነበር።
ጨራ፣ ሌላ ነገር ሳይከተል ውልቅ በል።
ቆይ ካስዬ፣ ይሄን ያህል ሚስጥር እንዲሆን የፈለጋችሁት ለምንድን ነው? አባቴ ማን ነው ንገሪኝ።
ጨራ ከነናቲ ጋር መኖር ልትጀምር ነው እንዴ?
ለምን እንደሱ አልሽ?
ስራ ከእነሱ ጋር ከጀመርክ እዚህ መኖር ትችላለህ ብዬ ነው።
አይደል እማዬ?
አንቺ ማን እንድትወስኝ ፍቃድ ሰጠሽ? ሶስተኛ ሰው ቤቴ አልፈልግም። ናቲ በወጣና ዳጊ ብቻውን በኖረ ሌላ ሶስተኛ ሰው አያስፈልገኝም። ተከራይ ሲበዛ ትርፉ ጭቅጭቅ ነው።
ዳጊ ግን በጣም ተመችቶሻል እማዬ።
ታዲያ ዳጊ እንደዚህ ዝም ብሎ ዘጠጤ መሰለሽ? ጨዋ ነው፣ ጨዋ ያሳደገው። አንቺ ደግሞ ምን ያስከለፍጥሻል?
አይ ምንም ካስዬ።
ቆይ ሲጀመር ሳሎን ምን ትሰሪያለሽ? ሂጂ ቀጥይ፣ ወደ kitchen ግቢ።
ከኛ ጋር ቢኖር እማዬ።
ሀና አትጨማለቂ። ጨራ አትሂድ እዚህ ኑር ስለው እናቱን መርጦ እኔን ባዳ አድርጎ ሄዷል። አበቃ።
አውቃለሁ እኮ ካስዬ፣ እኔን እንደ እናት ከእናትም በላይ ያሳድገሽኛል። ከሀና እኩል እየተንከባከብሽ ማለት ነው። ግን እኔን የምትወጂኝ ቢሆን ኖሮ እናቴን አውጥተሽ አጣያትም ነበር።
ስለ እናት ማንም አልጠየቀህም ጨራ። አሁን ሌላ ነገር ሳትቀባጥር ቀጥ ብለህ ውልቅ ብለህ ውጣ።
እሺ እወጣለሁ። ካስዬ፣ እኔና አንቺ ግን አልጨረስንም። ብዙ የምናወራው ነገር አለ።
ከኔ ጋር ምን የምናወራው ነገር የለም።
ደህና ሁኚ ሀና።
እማዬ በቃ አትናደጂ፣ ታያቸው፣ የራሳቸው ጉዳይ።
ዞር በይ ወደዛ። እኔ የሚያጽናናኝ ሰው አልፈልግም።
እኔ ደግሞ ምን አደረግኩሽ እማዬ?
አንቺ ነሽ ጨራን እየጎተትሽ እዚህ ቤት የምታመጭብኝ። ማላቅ መሰለሽ? ዞር በይ አሁን ከአጠገቤ።
ይቅርታ ናቲ።
አንቺ ምን አጠፋሽ? እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ። እናትሽ ምንም ቢናገሩኝ እንደዛ መሆን አልነበረብኝም።
ተናደ ስለነበር ገብቶኛል።
ይሄ አስተዋይ።
እናንተ ጋር መምጣት ትችላለሁ?
ትችያለሽ፣ ግን አሁን ከጨራ ጋር ስለ ስራ ላወራ ነው። እሱን ስሸኘው አንቺ ደግሞ ትመጫለሽ።
ይሻላል ናቲ።
አዎ። ምን ነው ዛሬ በጣም ናፈኩሽ እንዴ?
አውቀ ነው የጠፋኸው?
በጭራሽ። እንዴት አስችሎኝ ከአንቺ እርቃለሁ ብለሽ ታስቢያለሽ? ስራ busy ስላደረገኝ ነው። እሺ።
እዚህ ሰፈር የሆነ ነገር ጦፏል ይላል።
ጨራ ምንም አላየም፣ ምንም አልሰማም።
ታዛዥ ነኝ የተከበሩ boss።
ከአሁኑ boss ምናምን መባባል ጀመራችሁ? እስኪ ለእኔም ስራ ፈልጉልኝ።
አንቺና ሀናማ እኮ የተማረ ሰው ነው ሙሉ የሚሆነው ብላችኋል። እስኪ ማን እንደሆነ ቀድሞ ሙሉ የሚሆነው እናያለን። በበላ ነው። እሺ።
አትቀልድ ጨራ፣ የምሬ ነው። እኔም አብሬያችሁ ብሰራ ደስ ይለኛል።
አንቺማ ይከብድሻል ውዴ፣ ግን የምታግዢ ነገር ሲኖር እነግርሻለሁ።
ይህን ያክል ስራው ምንድን ነው ናቲ?
ስራው
የሆነ ቢዝነስ ልጀምር ብዬ ያው ጨራ ሰፈሩን ስለሚያውቀው እሱ ያጣርልኛል ብዬ ነው። ደግሞ እኔ በማልሆንበት ሰዓት እሱ ያግዘኛል።
ታዲያ ከወንድ ማናጀር ሴት ማናጀር የተሻለች መሆኗን አታውቅም?
አውቃለሁ የእኔ ቆንጆ።
እንዴ በእኔ ስራማ መግባት አይቻልም።
በሉ ስጨርሱ እመጣለሁ።
አንተ
እንዴ እንዴት ነሽ? ጨራይ ስናችኋ እናንተ በዚህም በዛም ተፍ ተፍ ብላችሁ አሮጊቷን አሳምናችኋቸዋል።
ኧረ እባክህ አንተ ካስዬ ካስዬ እያልክ ለእሷ ተደረበ የለ እንዴ?
አሁን እነሱ ነው የሚያዋጡኝ። እንዴ ናቲ፣ እስኪ ቆይ ምን አለበት ዝቅ ብለህ ይቅርታ ብትጠይቅ? የሚቀነስብህ ነገር አለ ከክብር ላይ?
ኧረ ተዋቸው እባክህ። እንኳን ፊት ተሰጥቷቸው አይደለም እንደዚሁም እንደዚህ ናቸው ሴትዮ።
ለማንኛውም ይኸውልህ እዚህ ባንገናኝ ጥሩ ነው። አንዳንድ ያሉን የስራ ጉዳዮች ውጭ ነው መጨረስ ያለብን። ደስ ልላቸው ይችላል።
ተዋቸው እባክህ፣ ቀስ እያሉማ ይልመዱት እንጂ።
መላመዳቸው እዚህ ጋር ለምን አስፈለገ?
ስማ፣ አንዳንድ ነገር ሲኖርብን ጨራ እዚህ ቤት መምጣቱ አይቀርም። ስለዚህ የጨራ እዚህ መሆን እነሱ መልመድ አለባቸው።
ከሆነ ጥሩ።
Guys፣ እኔ ከዚህ በላይ እዚህ ከቆየሁ እማዬ ትጨነቃለች። እናውራና እኔ ልሂድ።
ለካ ሰዓቱ መሽቷል። ዳጊ ወረቀቱን አምጣና እንጀምር።
ምን አመጣዋለሁ ናቲ? ያው ያለውን ፋይል ብዙ ጊዜ አይተነዋል አይደል? የተለየ ነገር የለም እኮ።
ባለፈው እኮ ያየኋቸው ዶክመንቶች የአባትህ እንደሆኑ አያረጋግጥም።
ይኸውልህ ቢያሳዩም ምንም ትርጉም የለው። ዋናው ፋይል ያለው ድርጅት ውስጥ ነው። ስለዚህ እሱን ፋይል ፈልገን ለፍርድ ቤት ማቅረብ መቻል አለብን።
ስለዚህ እናንተ የምትፈልጉትን ፋይል እኔ እንዴት ማምጣት እችላለሁ?
ጨራ፣ ከዚህ በኋላ ራስን መቀየር አለብህ። አረማመድን፣ አነጋገርን፣ አለባበስን ሁላ መቀየር አለብህ።
ሳራ ምን እያደረግሽ ነው?
ምን ፈልገሽ ነው ሰትብቃ የማይመስል ነገር መተሽ የነገርሽኝ አንቺ?
ምንድን ነው የማይመስለው ነገር? ያምሻል እንዴ? ውጪልኝ ከክፍሌ በእናትሽ። አስር የቅዠት ባየሽ ቁጥር እየመጣሽ አትክፈፊኝ።
ቆይ አንቺ እናት አጣልተሽ ምንድን ነው የምታገኘው? በአንቺ የውሸት ወሬ ምክንያት እኮ ብዙ ነገር የተናገርኳት ታውቂያለሽ።
እና ተናገሪያታ፣ ሰራተኛችን እኮ ናት። ምን አባቷ ታመጣለች?
ይሄን ወረዳ አስተሳሰብሽን ታየው ሀና፣ አንድ ቀን ገደል ይከትሻል።
አይመለከትሽም። በአንቺ ሀሳብ እኔ አልመራም።
ማንም በእኔ አመለካከት ተመሪ ያለሽ ሰው የለም።
እና ምንድን ነው የምትይው ሳሮን? ስለ አንቺም ስለ ትብቃም አይመለከተኝም። እኔም የፈለግኩትን የማድረግ መብት አለኝ። ተይኝ በቃ፣ የራሴን ህይወት ራሴ ልኖርበት።
እኔ እኮ ታላቅሽ ነኝ ሀና። በማይሆን መንገድና በማይሆን አስተሳሰብ ስትመሪ ዝም ብዬ አላይሽም።
እና ምን ልትሆኚ ነው?
እንደ ታላቀት የሚጠበቅብኝ በሙሉ አደርጋለሁ። አንቺም እንደ እህትነትሽ ከኔ ብትማሪያቸው ነገሮች ይኖራሉ።
እኔ ሀና ነኝ ከአንቺ የምማረው?
ለነገሩ አንቺ ከተበላሸሽ ቆይተሻል። ከዚህ በኋላ ለማይም ሆነ ለትብቃ መልስ ስትመልሺ ካየሁሽ እገልሻለሁ። ደግሞ ይሄ ውሸት እየዋሸሽ ሰው የምታባዩ ነገር ታቆሚያለሽ።
እሺ ሌላስ ባክሽ?
ሌላ ነገር ሲኖር እነግርሻለሁ። መጀመሪያ ይሄን ተግብሪው ሀና።
አይ ሳሮን፣ ድከሚ ሲልሽ አንዷን የሚያልሽኝን ነገር አላደርግም። እሺ ቀልደኛ። አንተ
ይኸውልሽ የተከበረ ሰው ነው የመታሽው። በዚህ ድርጊትሽ ፍርድ ቤት ተከሰሽ ትቀርቢያለሽ። እሺ።
ወሬን ተወውና ምን ተገኝቶ ነው እንደዚህ መሆን? ሎተሪ ደረሰህ እንዴ?
ስለምን ሎተሪ ነው የምታወሪው? ምጥኔ ይኸውልሽ አሁን ዘመኑ የዚህ ነው። እሺ።
አረ ትምህርት ስታቋርጥ ነው እንዴ ይበልጥ እውቀት የሚጨምረው?
ይኸውልሽ ምጥኔ፣ እኔ እንዳንቺ ፊዚክስ አስተማሪ ገረፈኝ፣ አማርኛ አስተማሪ ተቆጣችኝ፣ የቤት ስራ ሳልሰራ ምናምን ብዬ አልጨናነቅምሽ። ትቼሽ ሄጃለሁ። አንድ ላይ ተፈጥረን እንግዲህ የተለያየ ኑሮ መኖር ማለት ይሄ ነው።
ውይ አምላኬ ሆይ፣ እንደው ከትናንትናው ጨራ ወደዚህኛው ጨራ የቀየርክ አምላክ ምን ይሳንሃል? እስቲ እኔንም ከዚችኛዋ ሀና ወደዛችኛዋ ሀና በቸርነት ቀይረኝ።
እንግዲህ በደንብ ጸልይ፣ አንድ ቀን ይሰማሽ ይሆናል።
ቀልዱ ቀልድ ነው ጨራ፣ ምን ተገኘ ንገረኝ።
አረ ምንም፣ ስራ ስለቀየርኩኝ ለቢሮ አለባበሴን ቀይሬ ነው። ምንም አልተገኘም ምጥኔ።
አምሮብሃል ደግሞ፣ እንዳይሞቅህ ማራገቢያ ያዝበት።
አንቺ ምን ሆነሻል? ዝም ብዬ ሽሮን ምናምን እየበላሁ አመዳም ሆንኩ እንጂ ፈረንጅ ነበርኩ እኔማ። ፈረንጅ።
ፈረንጆቹ የት ዋሉ ባክህ?
መለቲ ታውቂያለሽ፣ እኔ እንዳንቺ ተንደላቅቄ ባድግ አንቺም ሳሮንም በውበት አትደርሱብኝም ነበረ።
እውይ አልቀረብህም። ፊት ሲሰጥህማ አትቻልም እኮ።
ገና ለገና አማረበት። ከስንቱ ሴቶች ታገየን ያደርገዋለሁ ብለሽ ሰግተሽ ነው አይደል?
በልቻው።
እና አሁን ወዴት ሄደች?
ወደ ቢሮ ናት። በቃ ጨራ ዛሬ ያገኛታል።
እስካሁን በጣም ጥሩ ስራ ነው የሰራነው። ከአሁን በኋላም ደግሞ አሪፍ እንሰራለን ብዬ ተስፋ አድርጋለሁ።
እስኪ ተስፋ አደርጋለሁ። የጨራን ስራ ደግሞ አይተን እንወስናለን።
በእሱ ምንም አይነት ጥርጣሬ እንዳይገባሽ አባቴ። ይኸው እንደውም መጣለ።
ይህ ልጅ የምን ቆራል ነው ተቀይሮ መጣ እኮ።
ነግሬሽ ነበር።
እንዲህ ሰውዬ
ምንድን ነው የምታፈጡብኝ?
አምሮብሃል እባክህ።
እንግዲህ ምን ታደርገዋለህ? የስራው ጸባይ ነው።
በጣም ጥሩ ጨራ፣ አሁን መሄድ ትችላለህ። ልክ ስራው እንደጨረስክ ወደዚህ ቀጥታ ና። ጨራ፣ በምንም ምክንያት ስራው እንዲበላሽ አልፈልግም።
ለእሱ አታስቢ፣ እጠነቀቃለሁ።
ይቅናሽ አባቴ።
እሺ።
እኔ የምልህ ናቲ፣ ቆይ የእናቱን ጉዳይ እንዴት ልታደርግ ነው ያሰብከው?
ይህን ስራ እንደጨረሰ እናስወጣዋለን።
ግን ይኸውልህ ከዚህ በኋላ ለመንቀሳቀሻ የሚሆን ገንዘብ እንዳያንሰን።
ለእሱ ከእናቱ ህይወት የሚበልጥ ምንም ነገር የለም። እናቱ የሆነ ነገር ብትሆን እንደዚህ በሞራል የሚሰራልኝ ይመስላል?
ስለዚህ
ስለዚህ ልክ ይህን ስራ እንደጨረሰ እናቱ ትድናለች። ይህን ያህል መቆየት የራሱ በጣም ነው ያናደደኝ።
ይሄ ነገር እኮ ነው የሚያስገርመኝ ናቲ። አንተም ልክ እንደ ጋሼ አዛኝና ሩሩ ነህ።
ይህን ነገር ከአባቴ ነው የወረስኩት፣ ግን ጥሩ ባህሪ እንዳልሆነ ይገባኛል። ጥሩ ሰዎች ሁሌም ለመጥፎ ሰዎች ምቹ ናቸው።
ስለዚህ ናትሻ ይኸውልህ መጠንቀቅና ማስተዋል ያስፈልጋል። እሺ?
አዎ በደንብ እንጂ ዳኪ።
ይኸውልህ አሁን ካስዬ በእኔ ናፍቆት ከመነጫነጫቸው በፊት ሄጄ ዝም ብዬ ወየ ወየ ብያቸው ልምጣ እ
ለእኔ ሲሉ ለምን ጨርቃቸውን አይጥሉ?
ኧረ ተው ናትሻ፣ ይኸውልህ ምንም ቢሆን የሳሮን እናት ናቸው። እሺ?
ሳሮን ቆይ ማን ናት? ምንድን ናት?
አቤት አቤት።
ቆይ ዳኪ፣ ይሄን ያህል ለእሷ ቦታ ያለኝ ይመስላል? መቼም እንዳይመስልክ።
የምርህን ነው?
አዋ ለምን እዋሻለሁ? ቆይ ከሳሮን ጋር አንተ ምን አስበህ ነበር?
ምንም፣ ያው የተመቸች ምናምን ነገር መስሎኝ።
ያው ልጅቷ ምቹ ናት። እኔ አሁን ደግሞ ምቾት አያስፈልገኝም። አሁን የሚያሳስበኝ አባቴ ጉዳይ ብቻ ነው።
እንደዛ ይሻላል እናት።
እማዬ፣ እማዬ።
ካስዬ እኮ እዚህ የሉም።
እሺ፣ አንቺ ግን እዚህ ምን ትሰሪያለሽ?
እኔ እንትን የካስዬ ልብስ እያስተካከልኩ።
በይ፣ እኔ እንዳየሁሽ እማዬ እንደዚህ ተዝረክርኮ እንዳታይሽ።
እሺ ሳሮን፣ ቶሎ አስተካክለዋለሁ።
እሺ፣ ሳትመጣ እንድትጨርሺ ላግዝሽ።
አረ ችግር የለም ሳሮን፣ አንቺ ሂጂ በቃ እኔ ጨርሰዋለሁ።
ምን ልታደርጊ ነው ይሄን ሁላ ልብስ አውጥተሽ ትብቃ?
ልብሶቹን ለያይቼ አጣጥፌ ያስቀምጥላቸዋለሁ ሳሮኔ።
መቼ ነው ግን የኔንም ቁም ሳጥን እንደዚህ አውጥተሽ የምታስተካክልኝ?
ደግሞ ለማስተካከል አሁን አስተካክለዋለሁ።
ሳሮን፣ ትብቃ፣ አንቺ ትብቃ።
እየጠሩኝ ነው መሰለኝ።
አንቺ ስራሽን ስሪ፣ እኔ አወራታለሁ።
እሺ ሳሮን።
ትብቃ፣ አንቺ ትብቃ።
ወይ እማዬ።
አንቺ ደግሞ ከመቼ ወዲህ ነው ትብቃ የሆንሽው? ራሷን ጥረት።
ትብቃ አልጋ እያነጠፈች ነው እማዬ፣ እኔ ልታዘዝሽ።
ራሷን ጥረት። እሷ እያለች አንቺ አሰሪ እንዲህ እያልሽ አታቅብጫት።
በፊት እኮ እሷ ሳትመጣ እኔ ነበር የምታዘዝሽ። አሁን ባግዛት ምን ችግር አለው እማዬ?
እንግዲህ አትቅበጭ፣ አርፈሽ ተቀመጭ። አይ ካልሽ ደግሞ እሷን ላባራትና የቤቱን ስራ አንቺ ራስሽ ስሪ።
እንደዛ ማድረግ እንደማልችል እያወቅሽ።
ታዲያ ምን ትቀባጥሪያለሽ? ዝም አትይም? ያቺ እህትሽ ትምህርት ቤት ሄዳለች፣ አንቺ እዚህ ምን ትሰሪያለሽ?
ነገ እገባለሁ። ዛሬም ነገም ተመሳሳይ ኮርስ ነው የሚሰጡት።
በደንብ ተከታተይ። ሀና እንደሆነ ዋጋ የላትም። አንድ ያለሽኝ አንቺ ነሽ። በደንብ ተምረሽ አኩሪኝ።
እሺ እማዬ፣ አኮራሻለሁ። ነገር ግን የሚያስጠናኝ ሰው ያስፈልገኛል።
እና ለአባትሽ ንገሪውና የሚያስጠና ሰው ይፈልግልሽ።
እንደዛ ለምን እማዬ? እዚሁ ጎረቤታችን ጥሩ አስጠኝ እያለን ለምን ሌላ ቦታ እንሄዳለን?
ማን ነው ደግሞ ጥሩ አስጠኝ? ዳግም? የእኔ ጌታ፣ እሱማ ጥሩ ልጅ ነው። በደንብ ያስታውቃል ጥሩ አስጠኝ እንደሚሆን።
አይ ዳግም class አቋርጧል እማዬ፣ ምንም ያውቀው ነገር የለም።
ታዲያ ማን ነው አስጠኙ?
ናቲ ነዋ። በጣም ጎበዝ ነው። ሀናን እያስጠናት ውጤቷ እንዴት እንደተስተካከለ እያየሽ አይደል እማዬ?
አዎ፣ ባለፈው ስታሳየኝ ውጤቷ ጥሩ ነው። ታዲያ አንቺም እሱ ጋር ልሂድ እንዳትይ።
ግዴታ ነው እማዬ፣ መሄድ አለብኝ። ወይ እሱ እዚህ መምጣት ይችላል።
ታውቂያለሽ፣ እንደ ከዚህ ቀደሙ ሌላ ነገር ጀምራችሁ ብሰማ ሳሮን እኔ ልጄ አልልሽም፣ ጥዬሽ ነው የሚሄደው።
ወዴት ነው የምትሄጂው እማዬ?
አባትሽ ይምጣና ገጠር እሄዳለሁ ለትንሽ ጊዜ።
እንደሱ ይሻላል።
አዎ ልጄ።
ጨራ ምን አድርገህ ነው? ለምንድን ነው የምትሮጠው? ማንም ያሯሩጥህ? ምን አድርገህ ነው? ሌብነት ጀመርክ እንዴ?
ያመሻል እንደ እኔ ሌባ አይደለሁም።
ታዲያ ጠዋት እንደዛ አምሮብህ አሁን እንደዚህ የምትሽለኮለከው ምንድን ነው?
እ?
ለምን ትሮጣለህ?
እኔማ የምሮጠው እኮ እንትን ሌባ ሊሰርቀኝ ሲል።
ማንን?
እኔን ነዋ።
ማ አንተን እኮ አንተን ነው ሌባ የሚያሯሩጥህ?
አልገባኝም። እኔ በሌባ ለመሯሯጥ ምን ያንሰኛል?
ብር ነዋ። ምን አለ ሲጀመር፣ ምን ፈልገው ይመጣሉ?
እኔስ የገረመኝ እሱ አይደል እንዴ መጠኔ እርሜን ዛሬ ዘንጬ ብወጣ ሴቱ ወንዱ ዝም ብሎ እኮ ነው የሚከተለኝ። እኔ አንቺ ወንድም ታዲያ ምን ባደርግ ጥሩ ነው ምጥኔ?
ምን አደረግክ?
ሮጬ አመለጥኳችኋ። ሌላ ምን አደርጋለሁ? እንዲህ አስበሽዋል? ግን ይዘውኝ ቢሆን ኖሮ ቆመሽ መቅረትሽ ነበር እኮ። እኔ ገና ለገና ተያዝኩ እያልኩኝ ምን እንዳስፈራኝ ታውቂያለሽ?
ምንድን ነው?
የአንቺ ቆሞ መቅረት ነዋ። እንዴ አንድ ያለውሽ ብቸኛ አፍቃሪሽ እኔ ነኝ። በኋላ በብቸኝነት ብታብጂብኝስ ብዬ እኮ።
ለፍላፊ ዝም ብላ አትቀባጥር። እኔ ሀና ነኝ ካንተ ውጭ ሌላ አፍቃሪ የሌለኝ።
ታዲያ የት አሉ?
ምን ማየት ፈልገህ ነው?
የሌሉትን የት ብለን እናያቸዋለን? በቃ እባክሽ አንቺ ከምትቸገር እኔ አምንሻለሁ።
ወሬኛ፣ በአንተ ቤት አውርተህ ሞተሃል።
ወዴት ነሽ? ወደ ልትሄጂ ነው?
ወደ ቤት እየሄድኩኝ።
እኮ ታዲያ አብረን እንሂዳ ልሸኝሽ።
የሚሸኘኝ ሰው አልፈልግም እኔ።
እባክሽ አንቺ ልሸኝ አይደለም ናቲ ቤት ልሄድ ነበር። ሲጀመር የእነ ናቲ ቤት በዚህ ጋር ቅርብ እኮ።
ወይኔ ጉዴ! ዳግም ይታዘበኝ ይሆን? አይ ግን ምን ችግር አለው? አይ በቃ ቅርብኝ።
ሳሪ።
ወይ ናቲ፣
ወዴት እየሄድሽ ነው?
ወደ እናንተ እየመጣው ነበር።
ቆይ ከመጀመሩ ነው የኔ ቤት እናንተ ቤት የሆነው?
ድንገት ከሌላችሁ ብዬ እየተመለስኩ ነበር።
ሳታንኳኪ?
አዎ፣ እንዳረብሻችሁ ብዬ ነው።
ቆይ ለምንድን ነው እየተንተባተብሽ ያለሽው? ልትነግሪኝ የምትፈልጊው ነገር አለ?
የምን ነገር? ምንድን ነው? እንዴት አወቅ? ማለቴ ምንም ነገር የለም። አንተ የምትነግረኝ ነገር አለ?
አዎ የኔ ቆንጆ።
ምንድን ነው?
ቆይ ግን ይህ ውበትሽ እንዴት ነው እያደረ የሚጨምረው?
ይሄማ እኮ ጥያቄ ነው።
ቤት አካባቢ
ዳጊ አለ?
አዎ አለ። ካልፈለግሽ ግን እናባረዋለን።
ወዴት?
እባክሽ እሱ መሄጃ አያጣም።
አይቶ ያው ተገናኘን አይደል? በኋላ እመጣለሁ።
እሺ የኔ ቆንጆ ግን እንዳትቀሪሽ።
ትብቃ።
ወይ ካስዬ፣
ልብሱን አጠብሽው?
አዎ አጥቤዋለሁ።
ጥሩ። ምሳ አቅርቢና ቡና አፍልተሽ ዳጊን ጥሪልኝ።
ዳጊን ብቻ?
አዎ ዳጊን ብቻ። ምን ነው ቅር አለሽ?
አይ አንድ ቤት እየኖሩ ዳጊን ብቻ እንዴት እጠራዋለሁ ብዬ እኮ ነው።
ምን እንዴት አለው? በየትኛው ጥሩ ስራ ነው እሱን የምጠራው? አንቺ ካፈርሽ እኔ ራሴ ሂጄ እጠራዋለሁ። ዳጊን ትጠሪ እንደው ጥሪ።
እሺ በቃ ቡና ይፍላና ሄጄ እጠራዋለሁ።
ፈጠን አድርጊው። አንድ ስራ ላይ ቅርፍፍ አትበይ።
እንዴ ቆይ እንጂ እኔ ልግባና ትገባለህ።
ለምንድን ነው አብረን የማንገባው?
እንዴ አልሰማህም እንዴ ባለፈው ማዬ ምን እንዳለች?
ካስዬ ደግሞ ምን አለች?
አንቺ ነሽ ጨራን እዚህ የምታመጪብኝ ከዚህ በኋላ አንድ ላይ እንዳላያችሁ ስላለችኝ፣ አሁን ደግሞ አንድ ላይ ካየች ሌላ ነገር ነው የሚፈጠረው። እኔ ልግባና ቆይተህ ትገባለህ።
እሺ ግቢ። አንድ ላይ ካየኋችሁ ሌላ ነገር ነው የሚፈጠረው።
እኔ የምልህ ናቲ፣ ቅድም በር ላይ ከማን ጋር ነበር ስታወራ የነበረው?
ውጪ ከጥብቃ ጋር እያወራው ነበር።
የጥብቃ ድምጽ ግን አይመስልም።
እባክህ እሷ ራሷ ነው።
ቃል
Hi ናትዬ፣ እንዴት ነህ?
ማቀፉ ምንን አስመልክቶ ነው?
ያው ዛሬ class ስለገባው ጭር አለባችሁ፣ ናፍቃችሁኛል ብዬ ነው የመጣሁት።
እንዴ አንቺ ደግሞ ትምህርት የለሽም እንዴ? እዚህ ምን ትሰሪያለሽ?
ኧረ አሁን ነው ከትምህርት የተመለስኩት።
እና ቆይ ጥናት ምናምን ነገር የለም?
እቤት ሂደን እናንብባ፣ በዛውም ቡና ይፈላል።
አይ ከናቲ ጋር እዚህ ትንሽ እያወራን ነው፣ እንቆያለን።
አንዬ እኔ ራሴ እመጣለሁ። ያው እናትሽ ብዙም ስለማይወዱኝ።
በቃ ችግር የለው። ሳሪንም ናቲ ያስጠናታል።
ሳሮን አስጠኛ አያስፈልጋትም። ባይሆን ለእኔ በደንብ አስጠናኝ።
አንዬ በቃ አሁን አንቺ ወደ ቤት ሂጂ። ሌላ ቀን ደግሞ በደንብ እናጥናለን።
እንዴ
ምን ታደርጋለህ እዚህ?
ናቲ ጋር መጥቼ ነው። ይህን ያህል ግን ይወዱኛል ብዬ አስቤም አላውቅም ነበር።
ታዲያ ምን ተገኝቶ ነው እንደዚህ ፏ ያልከው?
እንግዲህ ምን ታደርጊዋለሽ ካስዬ፣ የስራው ጸባይ ነው።
ስራው ምንድን ነው?
የናቲ ማናጀር ሆኛለሁ።
በል አንተም ወደ ማናጀር ሂድ፣ እኔም ቡና ልጠጣ። ያንተ ጉድ እንደው አያልቅ።
አባዬ መውደድን እዛ ሆና አትግለጽልኝ አልፈልግም። እሷ መዞር ነው የምታውቀው። ለራሷ ደውላት። አባዬ በዚህ ሳምንት ካልመጣ ግን እንጣላለን። ለምን አባዬ? ለምን ደሞ አትመጣው? እማዬን እያወካት አባዬ በገባን በወጣን ቁጥር እኮ ጭቅጭቅ ነው ስራው።
አንቺ ሳሮን